ገንዘቡን የሰረቀው ማን ነው ተብሎ አይጠየቅ ነገር። ባልና ሚስት ልጆች የሏቸውም። በወቅቱ ወደ ቤቱ የመጡት የመስጂዱ ኢማም ብቻ ናቸው። ባልና ሚስት ከረመዳን ወራት በአንዱ በሰፈራቸው የሚገኝ መስጂድ ኢማም የሆኑትን ሼኽ ለኢፍጣር ጋበዟቸው። ኢማሙም ግብዣውን በክብር ተቀበሉ። የቤቱን እማወራ የምግብ ማዕዱን ለማዘጋጀት ተፍ ተፍ እያለች ሳለ ገንዘቧን ጠረጴዛው ላይ ጥላ ወደ ኩሽና መራች። ኢፍጣሩ ተጠናቀቀ። ኢማሙም ሄዱ። ሚስት ገንዘቧ እንደጠፋ አስተዋለች። ገንዘቡን የሰረቀው ማን ነው ተብሎ አይጠየቅ ነገር። ባልና ሚስት ልጆች የሏቸውም። በወቅቱ ወደ ቤቱ የመጡት የመስጂዱ ኢማም ብቻ ናቸው። ውስጧ በጥርጣሬ ተናጠ። ታሪኩን ለባለቤቷ አጫወተችው። የመስጂዱን ኢማም እንዲያማክራቸውና ጉዳዩን እንዲያረጋግጥ ጠየቀችው። ኧረ ነውር ነው፣ ባይሆን ከኢማሙ ጋር የፈጠርነውን ግንኙነት አቋርጠን ፋይሉን እንዘጋለን እንጂ እንዲህ አይነት ጥያቄ ማንሳት የማይታሰብ ነው በማለት መለሰላት። ያም ቢሆን ባለቤቷ ኢማሙን ተከትሎ ሰላት መስገድ አቆመ። ቀናት በንፋስ ፍጥነት ከነፉ። ቀጣዩ ረመዳን ገባ። ባል ከሚስቱ ጋር ተቀመጠ። እንግዲህ የእዝነትና የይቅርታ ወር ስለገባ ያለፈውን መርሳት አለብን። እንደምታውቂው ኢማሙም ቤተሰብ የላቸውም። ስለዚህ ዘንድሮም ቢሆን ኢፍጣር ልንጋብዛቸው ይገባል በማለት ሚስቱን ሹክ አላት። ሚስት ለአፍታ ዝም ካለች በኋላ በሐሳብህ እስማማለሁ፣ ነገር ግን የማስቀምጠው ቅድመ ሁኔታ ይኖራል። እርሱም የባለፈው ዓመት ረመዳን ላይ ስለተሰረቀው ገንዘብ ጉዳይ በግልጽ እንድታወሩ እፈልጋለሁ አለችው። እርሱም ባቀረበችው ሐሳብ ተስማማ። የመስጂዱ ኢማም ግብዣውን ተቀብለው ከቤት መጡ። ኢፍጣሩን ከጨረሱ በኋላ የቤቱ አባወራ ጉዳዩን በይፋ አነሳው። ስለ ገንዘቡ ሁኔታ በቀጥታ ጠየቃቸው። ከፍተኛ የሀፍረት ስሜት ተሰማቸው። እንባቸው በጉንጮቻቸው ላይ ተንኳለለ። ካቀረቀሩበት ቀና አሉ። አይኖቻቸው የእንባ ቋጠሮቻቸውን እንደፈቱ ነው። ሚስት ፈጠን ብላ ኢማም ሆይ ምን ሆነው ነው የሚያለቅሱት? በማለት ጠየቀቻቸው። እሳቸውም እንዲህ በማለት ንግግራቸውን ጀመሩ። አዎ ገንዘቡን ያነሳሁት እኔ ነኝ። ያስቀመጥኩትም የመጻሕፍት መደርደሪያው ላይ ከተቀመጠው ብቸኛ ቁርአን ውስጥ ነው። እምባዬ የፈሰሰውም ረመዳንን ጨምሮ ለ365 ቀናት ያህል የአላህን መጽሐፍ ገልጣችሁ አንድ ፊደል እንኳ አለመቅራታችሁ ገርሞኝ ነው በማለት ምላሽ ሰጡ። በዚህ ጊዜ የቤቱ አባወራ በፍጥነት መደርደሪያው ላይ ወደ ተቀመጠው ቁርአን አመራ። ገንዘቡንም የቁርአኑ የመጀመሪያና ሁለተኛ ምዕራፍ መሃል ላይ ተቀምጦ አገኘው። ሚስት እምባዋ ግድቡን ጥሶ ፈሰሰ። ኢማሙን በክፉ በመጠርጠሯም ይቅርታ ጠየቀቻቸው። ልጄ ሆይ እኔ ደካማ የአላህ ባሪያ ነኝ። ይልቅ ዓመቱን ሙሉ ቁርአኑን ችላ በማለትሽ ይቅርታና ምህረት ካላህ ጠይቂ በማለት መከሯት። እሺ እኛስ መቼ ይሆን ለመጨረሻ ጊዜ የአላህን ቃል ከፍተን ያነበብነው? ነፍሳችንን ሳንዋሽ እውነቱን ለራሳችን እንንገረው። ወዳጆቼ የአላህ ቃል እየጠራን ችላ ብለነዋል። ያ ረብ ቁርአንን አስተንትነን ቀርተን በቋሚነት ሕይወታችን ላይ ተግብረን ጤናማ ረዥም ዕድሜ የምንኖር አድርገን። አላሁመ አሚን።